እንዴት ናችሁ? ሰላም ናችሁ ወይ? እሺ እናቴ፣ እስኪ ያለብሽን ነገር ንገሪ። ነገሮቹ እዚህ ከመጣሽ ስንት ወርሽ ነው?
እኔ 9 ወር፣ አሁን ከገባሁበት 9 ወር ነው።
ሌላ ቦታ ሰርተሽ ነበር?
አዎ በፊት ቀይሬ ነው ቤት።
ስንት ወር ሰራሽ?
3 ወር በቃ ዝም ብዬ ነው ያለ ብር የሰራሁት።
ያለ ደሞዝ ደላላው ታውቅ ነበረ?
ታውቃለች።
Okay። ምንም ልትተባበርሽም ልትረዳሽም አልቻለችም ደላላው።
ምንም ጊዜሽን ዝም ብለሽ ነው ያቃጠልሽው እያለች ቀየረችኝ። ከዛ
ይሄ የላክሽው ቪዲዮ ለእሷ ነበረ? እንደዛ ነገር ነው የሰማሁትኝ።
ድረሽልኝ ብዬ ነው።
ለራሷ ለደላላዋ።
ማትችይ ከሆነ ለኤምባሲ ነው ማስተላለፊልኝ፣ ማስወጣት የማትችይ ከሆነ ብዬ አልቅሼ ነገርኩት።
Okay፣ ያ የገጠሩ ቤትሽ ነው።
አዎ።
አሁን ደግሞ ያው ሙቀት ስለመጣ ግዴታ ወደ ገጠሩ ነበር የምትሄዱት።
ያው እዚህ ምንጣፍ ጨርሰን ወደዛ ልንሄድ ነው።
ምንጣፍ ጨርሰሽ ነው የምትወጪው። አሁን ምንድን ነው ፍላጎትሽ አንቺ?
እኔ መሄድ ነው።
መሄድ ነው። ይህን ነገር ያው ኤምባሲ ተመልክቶትኝ እንድትሳፈሪ እንዲያደርግሽ ከኤምባሲው ጋር contact እናደርጋለን። እንኳን እግዚአብሔር ሕይወትሽን አተረፈልሽ። ለልጆችሽ ለቅድስት ሀገርሽ ደግሞ እግዚአብሔር በሰላም ያስገባሽ። እሺ እናቱ፣ በዚህ ላይ የደላላዎቹ ተጽዕኖ አለብሽ ማለት ነው።
አሁን ሲሄድ በቃ ብዙ ልጅ እኔ ብቻ አይደለሁም፣ ብዙ እየተደበደበ ነው እዛ ውስጥ ገብቶ።
ደላላዋ ጋር ማለት ነው።
አዎ፣ እየተማታለች ራሷ።
ደላላዋ ትማታለች።
አዎ፣ እነሱን ሰምታ ብዙ ልጆች እየተደበደቡ ነው። የኔማ እንደውም ደህና ነው።
Okay፣ በቃ ወደ እሷ ያው
ትናንት በተለቀቀው ቪዲዮ ነው። እና ያው እንደ ማንኛውም ብዙዎቻችን የተሰማን ስሜት አለ እና በዚህ ጉዳይ ላይ ለመጠየቅ ነው እንግዲህ አንቺ ጋር ደርሳለች የሚባል ነገር ስላለ ለዚያ ነው። እስኪ ራስሽን አስተዋውቀሽ ስለ እህታችን አንዳንድ ነገር ብትነግሪን ብዬ ነው።
Okay እሺ ወንድማችን ኤፍሬም፣ በመጀመሪያ ደረጃ እናመሰግናለን። ያው በአረብ ሀገር ላይ ትኩረት እንዲሰጠው በአውሮፓም በምንም ያሉ እህቶች በአሁኑ ሰዓት ያው አስተሳሰባቸው እየተቀየረ ነው። በጣም ደስ ይላል። እናመሰግናለን። በእህቶች ስም ስሜ ሰላማዊ ተስፋዬ ወይም ሰላም እባላለሁ። ከፍካት group ሊቀመንበር ነኝ። ያም ሆኖ እህታችንን ሌሊት ከትላንት ወዲያ ሌሊት አጥቢያ ላይ ነበር ፌስቡክ ላይ ያየሁትኝ። በተለቀቀበት ሰዓት ላይ ምንም አይነት ስልክ ቁጥር አልነበረም። ዝም ብሎ ቪዲዮ ነበር የተለቀቀው እና ያው መጠየቅ ባለብን ሰዓት ጠየቅን። ማንኛውም ሰው ምላሽ አልሰጠንም ነበር በዛ ሰዓት። ሲነጋ አካባቢ የልጅቷን ስልክ ቁጥር ወይም ደግሞ ዋትሳፕ የምትጠቀምበትን ነበር የደረሰ። በዛ ሰዓት ላይ በጣም ብዙ ልጆች ነበሩ እንድተባበራት ስልኳን ሲልኩልኝ የነበረው። ያው የኛ group ፈቃዳዊ የሆነ መንግስታዊ ያልሆነ የበጎ አድራጎት ማህበር ነው። ያ ማህበር ብዙ እህቶችን በሚችለው አቅም ይተባበራል፣ ባለው አቅም ማለት ነው።
Okay.
ከአቅሙ በላይ ሲሆን ያው ወደሚመለከተው አካል ነው የሚወስደው እና ያው እግዚአብሔር የተመሰገነ ሆኖ እህታችን ትላንትና በኢትዮጵያ አቆጣጠር ወደ 4 ሰዓት አካባቢ ወደ እኔ ጋ መጣለች። በመጣችበት ሰዓት ላይ የተለቀቀው ቪዲዮ ከሷም አንደበት የተረዳ ነው። Almost አንድ ወር ሆኖታል ያ ቪዲዮ መለቀቁ ሳይሆን ከቀረጸችው ማለት ነው። በገጠር አካባቢ እንደዚህ farm ን የግብርና ስራዎችን ትሰራለች። እሱን ስጨርስ ደግሞ ቤት ውስጥ ስራ ነበር የምትሰራው። ከበዳት፣ ልብ ድካም ፈጠረባት። ያው የፀሐይ ሙቀቱን ቤሩት ላይ ያሉ እህቶች ያውቁታል። ከአቅሟ በላይ ሆነ። ደላላዋን እባክሽ እርጂኝ ብላ ስትላት መልስ ያው የምትሰጣት ጥሩ አጥጋቢም ስላልነበር ለእሷ የቀረጸችው ቪዲዮ ነበረ።
Okay.
ያው አሁን ደግሞ ሙቀት እየገባ ነው። ወደ ሙቀት ሳልወጣ አድኝኝ ብላ ኩዌት ይመስለኛል ወይ ኩዌት ወይ ኳታር ላለች ጓደኛዋ ነው የላከችው። እኔ መፖሰት ስለማልችል ፖስችው ወይም ደግሞ እንዲተባበሩ ልጆች አፈላልጊልኝ ብላ ላከችላት ያንን ቪዲዮ ማለት ነው።
ቪዲዮ ማለት ነው።
በዛ ነው በላከችላት ሰዓት ያው እኛም እጅ ላይም ደረሰ። በጣም እኔ ላመሰግን እወዳለሁ የኢትዮጵያ ሕዝብ የትም ዓለም ላይ ያለው እያለቀሰም ሆነ በቃ ልጅቷን ማውጣት እንዴት እንዳለብን በጣም ብዙ ነገሮችን ነበረ ሲተባበሩ የነበረው።
ያ ትክክል።
እስቲል እኔ ጋ እንኳን ከሆነች በኋላ ራሱ በጣም ብዙ ስልኮችን ነበረ ስንመልስ የነበረው። አጋጣሚ ሆኖ ኤምባሲ ስትገባ ስልክ አይፈቀድም። መጠለያ ውስጥ ስትኖር ስልክ አይሰጥም። ወይም በእኔም በኩል ስታናገር የቻልነውን ያህል አናግራለች። የአራት ልጆች እናት ናት፣ ባለትዳር እና ልጆች ያላት ባልቴት ናት ማለት ነው።
አዎ ልክ ነሽ። በጣም በእውነት በአንድ መልኩ ያሳዝናል፣ በአንድ መልኩ ደግሞ እንዴት ነው ያስደስታል። የሚያስደስትበት ምክንያቱ ብዙዎች እኔ YouTube channel አለኝና ያው ከፌስቡክ ነው download አድርጌ ወደ እኔ YouTube channel እንደው ቢተባበሯት፣ አንዳንድ ደግሞ ፌስቡክ የማይጠቀሙ ስለሚኖሩ ብዬ ወደ እኔ የ YouTube channel ለቅቄው ነበርና ብዙዎች ብዙዎች በጣም ብዙዎች በ comment ላይም እንደው ያለችበትን አድራሻዋን የሚሉም አሉ። ግን በ comment ኡ ላይ ከሰጡት ይቅር ሌላ ቪዲዮውን አይተው እንዲሁ በ message እባክን አድራሻዋን ፈልግና ላክልን አሳውቀን እንደዚህ የሚል ነው። በቃ በጣም የመጨረሻ ነው። እና አሁንም ይህንን ላንቺ ደውዬ አሁን record ማለት እየቀዳሁት ነው። ለምንድን ነው ይህን ያደረግኩት ምክንያት ትናንትና አንድ ወንድማችን እሷ አይደለችም ሌላ ናት፣ ሌላ እንደዚሁ በችግር ላይ ያለች እህታችን ናት የወጣች እንጂ እሷ አልወጣችም ስላለ ነው። እና ብዙዎች አሁን ደግሞ ሁለት እንትን ሆኑ። እንዴት እሷ አይደለችም እሷ ናት የሚለውን ነገር ለዚህ ነው አብዛኛውን ጊዜ ለማሳወቅ ፈልጌ ነው። እና አንቺ ትክክለኛ እሷ ናት ነው የምትይን አሁን ማለት ነው አይደለ?
እንግዲህ ያው እህታችን ከአንደበቷ ቪዲዮንም ካየከው በየ page ኣችን ላይ ወይም በተለያዩ የኛ group page ኣችን ላይ ካየከው ራሷን live አስገብቼ መግባቷን ለህዝቡ ነው ማለት እኔ እዚህ ጋር ዝም ብዬ እንዳመጣኋትኝ ሸፋፍኜ ወደ ኤምባሲ መውሰድ የምችል ነበር። ግን እዛ ጋር በጣም ብዙ እህቶች ሲረበሹ፣ እናቶች ሲረበሹ አይቻለሁ።
ትክክል። በጣም በጣም።
ባለትዳር ናት፣ ልጆች አሏትኝ። እቺ ልጅ እንደው ለሌላው መማሪያ ትሁን እንጂ ከእሷ የባሰ በጣም ብዙ ሚዲያ ውስጥ ያልወጡ ድረሱልኝ ብለን መድረስ ያልቻልናቸው በጣም ብዙ ስቃይ ውስጥ ያሉ እህቶች አሉ። በነገራችን ላይ ማለት ነው። በአጭሩ ስነግርህ ግን ያ ሆኖ እቺ ልጅ እሷ ናት አይደለችም ለሚለው ምላሿን ቪዲዮ የራሷ ይመልሳል ብዬ ገምታለሁ። ከበቂም በላይ ነው። Almost እንግዲህ እኔ በችግር ውስጥ የነበረችው እሷ ናት። በነገራችን ላይ ሰውነቷ ክብደቱ ጨምሯል፣ እራሷን ብላለች። የሆነ የምሰጣት መርፌ ነበር ሴትየዋ ልቤን በምትላት ወቅት እና ሐኪሙ እንደውም ክብደትሽ ይጨምራል ብሎኛል ሁላ ለእኔ በግሌ ብላኛለች።
Oh my God.
ፍንጭት ለተባለው ፍንጭት አላት። አዎ ፍንጭት አላት ልጅቷ። እንደውም ይዣት ስሄድ ሁሉ የነበረው ፎቶ ነበር ይሄ ለተባለው ልጅ መሀመድ፣ I think መሀመድ ይባላል ባልሳሳት የፌስቡክ ፔጁ አሳየውትኝ።
ልክ ነሽ። ትክክል።
አዎ አሳየውት፣ አመነ። ማመንም ሳይሆን ተቀበለ። ይህ ማንም ሰው አስገድዶት የሚቀበለው አይደለም።
አይደለም፣ ትክክል።
ግን ሌላም ሰው ካለ የአቅማችንን ከመረዳዳት ወደኋላ አንልም። እቺ እህታችን ባትሆን ግን ናት እንደው maybe ባትሆን ብሎ ሰው ካመነ ሌላም የሚረዱ ካሉ ከአቅማችን ላይ የሚደርስ ከሆነ እኛም በማይጎዳኝ እኔም በነገራችን ላይ እንደ ማንኛውም ሰው ሰው ቤት ሰራተኛ ነኝ።
Yeah.
የሰው ቤት ሰራተኛም ብሆን ማንኛውም ነገር ግን ሳካሄድ በ fair በሆነ መንገድ ነው፣ የማንንም መብት ሳልገፋ ነው እቺ ልጅ emergency የምሰጣትኝ። ከዛም በኋላ ያለውን መወጣት ያለበት የራሱ የሆነ አካል አለ፣ ቆንሰላችን ወይም ደግሞ community ው። ይህን አካል ደግሞ መደረግ ያለበትን ያደርጋል። Already እነሱ ራሱ ተደንቀዋል። ጠዋት ታይታ ማታ አንቺ እጅ ላይ ገብታ አድራ ዛሬ ይዘሻት መምጣትሽ ነው ያሉኝ። ዛሬ ነው ወደ ቆንሰላ የወሰድኳት። ያንን ያደረግኩትኝ እኔ እዚህ ጋር የምከፍለው ዋጋ አለ፣ የራስህ የሆነ ዋጋ አለ።
በጣም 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 ትክክል።
የዋጋህን ደግሞ የሚሰጥህ ከሰማይ ነው ወይ ኤምባሲ ሰራተኛ ሆኜ ወይም ደግሞ እዚህ ጋር group ወይም ደግሞ ሌላው አካል የቀጠረኝ ተንቀሳቃሽ ጉዳይ አስፈጻሚ አይደለም። ማንኛውም የተሰማውን ስሜት እኔም ተሰምቶኛል። ባየሁበት ሰዓት የሚሰማኝ ስሜት አለ። ግን ከእሷ የባሱ ደግሞ ስላሉ እንደምችል ደግሞ አውቃለሁ። ማለት power ኡ እንዳለኝ ገባ ያቺ ልጅ መተባበር የምንችልበት አለ ልል ፈልጌ ነው።
ሌላ መጠየቅ የፈለግኩት ማለት ይሄ የበጎ አድራጎት ይሄ ያው በራሳችሁ እንትን ያቋቋማችሁት ስንት ጊዜ እንደዚህ ብዙ ጊዜ ቆይቷል? ስንት አመታት እንደዚህ በዚህ ስራ ላይ ማለት?
እኛ አሁን almost እንደዚህ በግሌም ከሆኜ ከመስራት ከጀመርኩ almost 6 ዓመት ሆኖኛል። እኔ ቤሩት ወደ 9 ዓመቴን እየያዝኩ ነው። ግን group ኡ ከተቋቋመ I think አሁን ወደ 3 ዓመት ተኩል ሆኖታል። ሰብሳቢያችን ጋዜጠኛ ግሩም ተክለ ሃይማኖት ይባላል። ይህን ሰበሰበን የመጀመሪያው ሰብሳቢያችንም እንደ አባትም እንደምንም እንደ ሙያም አንጻር እሱ ነው። ይሄ group የሚገኘው just ቤሩት ላይ ብቻ አይደለም፣ ማንኛውም አረብ ሀገር ላይ ነው። ከአረብም ውጭ ያሉን አሉ። ተመኩራቸውን የሚመክሩን psychological የሚረዱን አባቶች፣ ወንድሞች አሉ። ከጀርመን፣ ከአሜሪካ፣ ከተለያዩ ቦታ የስብስብ group ነው። ሃይማኖትም ጾታም ዘርም ምንም ቀለምም አይለይም።
ብዙ ፈተናዎች እና ብዙ ነገሮች አሉበትኝ።
ትክክል
ያንን ተቋቁሞ ነው እዚህ ጋር እየደረሰ ያለው። አሁን like means አንተ እንዳልከው የማይቀበል የሚቀበል አለ። እዚህ ጋር በሰራኸው ቁጥር መልካም ነገርም ስታደርግ ክፉ ነገሮችም እንዳሉ አምነህ ነው መግባት ያለብህ።
ትክክል፣ yeah።
ፈታኝ ነው መልካም ነገር ማድረግ፣ በጣም ነው ጉልበትን የሚፈትነው፣ power ይፈልጋል።
በጣም በጣም
ግን ያው አዎ እንደዛም ሆኖ እህታችን ወጥታለች። እኛ የምንፈልገው እህታችንን ካለችበት ችግር ማላቀቅ ነው። ከእግዚአብሔር ጋር ተላቃለች። በይበልጥ ግን እየጎዱን ያሉት ደላላዎች ናቸው።
በጣም እውነት
በዚህ አጋጣሚ የድለላ ስራ ለሚሰሩ እህቶችና ወንድሞች እባካችሁ ቢያንስ ይህን ስራ መስራት እንኳን ቢችሉ fair የሆነ በቃ ይሰራሉ። በቃ መስራት ካለባት እቺ ልጅ የመጣችው ፋርመን አይደለም። ፋርመን ከሆነ ተነግራ አታስገባት። እኛ አበሾች ካመንን እንሰራበታለን። ያመንበትን ነገር ከመስራት ወደኋላ አንልም። ምን አለች?
ትክክል።
ለእኔ በግሌ በጣም ብዙ ነገሮችን ያጫወተች፣ እኔ ብቻ አይደለሁም የምሰቃየው፣ እሷ ቢሮ በጣም ብዙ ልጆች አሉ፣ ሳምንት ተቀምጫለሁ አለች። አስበከዋል? እነዛንስ ማን ያያቸው? ስልክስ የማይጠቀሙት በየቤቱ ያሉትስ ድረሱልኝ ጩኸት የሚያስተላልፉት እንዴት እንድረስላቸው? ደላላው እኮ ያውቃል ያቺ ልጅ ችግር ውስጥ እንዳለች። አርፈሽ ስሪ ነው ምላሽ የምትሰጣት። አርፈሽ ስሪ ከማለት emergency call መስጠት እንዳለባት ነው የሚሰማኛል። ምንም የሚጎዳት ነገር የለም፣ ምንም ነገር።
ትክክል ትክክል።
እቺ ልጅ ግን አደጋ ደርሶባት ከወጣች የምትጎዳው ደላላዋ ናት ብዬ ነው የማስበው። በዚህ አጋጣሚ።
አዎ ትክክል። እዚህ ላይ ቪዲዮ ላይ እንደሰማሁትና እሷ ስትናገር እንደሰማሁት። Hello፣
አቤት አቤት።
ይቅርታ እንግዲህ ተቋርጦ ነበረ። እንደገና መልሼ ደውዬልሻለሁ። ያው እንግዲህ ወደ እንትኑ እንግባና ቪዲዮን ላልሽው ነገር ነው። አዎ ቪዲዮ እኔም እንዳየሁትና እንደሰማሁት ከሆነ ቪዲዮ ላይ ለአንድ ሰው ብላ እንደላከችው ነው ይመስለኛል። እኔም እንደዚያ ነው I mean የገመትኩት። ማለት ያው እኔ ታምሜያለሁ እንደዚህ በምልሽ ሰዓት አንቺ ምንም የሆንሽው ነገር የለም ትይኛለሽ እያለች እንግዲህ በዚህ በሚያሳዝን ሁኔታ ነው እንደዚህ ያየናት እና ያው በጣም ያሳዝናል በእውነት ውስጣችን ሁላችንም ነክቶናል። እና እንግዲህ ይህ ነው ያለው ነገር። እስኪ አንቺ የምትይው ነገር ካለ ቪዲዮ ማለት ይህም ቪዲዮ አይተነዋል፣ እንዳየነውም ለደላላይም ሊሆን ይችላል ለአንድ ሰው ብላ እንደሰራችው ቪዲዮ ይገልጻል እዚያ ላይ።
እዛ ላይ እንዳየከው ከዛም ውጭ የሚገርም ቁጭ ብላ ያው ቤተሰብ እንዳልኩት ባለቤትም አላት ልጆችም አላት፣ የአራት ልጆች እናት ናት። በዛ ሰዓት በደወለችበት ማነው ቤተሰቦቿን አናግራ ካለሁበት ጭንቀት ወጥቻለሁ አታስቡ ባለችበት ሰዓት ራሱ እጇ ላይ ነበሩ ቪዲዮች ነበሩ። ለባለቤቷ አስታሳየው የምትሰራውን ስራ ግብርና እንደሆነ ያው እስኪ ያለችው ነበር እስከ ጥግ ድረስ ስትሄድ የነበረው። እና አሁንም ደግሞ ነገር ደግሞ ስትቀርጽ ልጅቷ እንድትረዳት ነው። Already እርጅኝ በቃ እርጅኝ ነው ያለቻት ያለችው ይመስለኛል። ከዛ በፊት ሁለቴም ሶስቴም ጠይቃት መልስ ስላልሰጠቻት እያሳየቻት ነበር በቪዲዮ። አሁንም ያው ሙቀት ስለሆነ ወደ ገጠር በሚወጡበት ሰዓት ይህን ስራ ነው የምትሰራው መልሳ፣ የልብ ታማሚ ናት ያ ነገር። ስለዚህ አሁንም የሚሰራበትና ትኩረት ሊሰጠው የሚገባ በደላላዎች ላይ በመክተቦች ላይ ነው። ከእሷ በላይ በጣም ብዙ ቅድም እንዳልኩት በጣም ብዙ ልጆች አሉ ተቸግረው በር ተዘግቶባቸው መውጣት ያልቻሉ፣ እኛ ጋር መጥተው ተደርጎላቸው የሚሄዱ አሉ። Daily እኛ ጋር ያለው የቀን የቀኑ ነገሮችን ከኔ ጋርም ከኔም ውጭ አሉ ብዙዎች። እነሱ ጋር ያለውን information ወደ ሚዲያ ወይም ደግሞ ወደ ተለያዩ page ኦች ብናደርገው የሚዘገንን ወይም ደግሞ የሚከብድ ለማመንም አይችልም። በቃ ውሸት ነው ሁላ ልትልበት ይችላል። ያንን ግን እኛ እርስ በርስ ፈታን ወደ ሀገር የሚላኩን ወደ ሀገር፣ መጠለያም ያሉትን መጠለያ በኤምባሲው በቆንስላ በኩል የምናስተላልፈው አሉ። አሁን እየቀነሱ ነው እንጂ በመጠለያ በጣም ብዙ ልጆች እህቶች፣ ወንድሞች አሉ፣ እህቶች አሉ። Means ሴቶች ብቻ ናቸው። በአእምሮ ህመምተኛ ጋር ብትወጣ እንደዚሁ እየታመሙ ያሉትኝ እህቶቻችን ናቸው፣ ዜጋችን ናቸው። ሳምባ ህመምተኞች ጋር እንደዛ በየሆስፒታሉ በየቤታቸው ሰው የሚደርስላቸው በጣም ብዙ አሉ። እነዚህ እችኛው እግዚአብሔር ወዶና ፈቅዶ ነው ወደዚህ እየሄደችው። ያለው ነገር እንደዚህ ነው። ብዙ አለ። ቤሩት ላይ ትንሽ ከባድ ነው። ገቢው ይበዛል። ስንወጣም ከመውጣታችን ሰላም ያጣው ወጪ ነው የሚበዛው። ለመውጣት በጣም ከባድ ነው። በጣም።
ያ ልክ ነሽ። ግን ለምንድን ነው ማለት እንደዚህ ሲወጡ ይሄ እንደዚህ አይነት ነገር ይኖራል ብለው ካለማሰብ ነው ወይስ ለምንድን ነው ሲወጡ አሁን እንደዚህ አብዛኛውን ጭንቀት እንደዚህ አይነት ነገር ይህንን አገር ቤት እያሉ አለማሰብ እንደዚህ አይነት ነገር ይገጥመናል ብሎ አለማሰብ ነው ትያለሽ? እንዴት ነው? እስኪ አሁን ይህንን እንግዲህ ብዙዎች ይሰሙታል። በ YouTube channel ኤም ለቀዋለሁ። ይህንን ኤፍ አፕ የሚለው የኔ የ YouTube channel ነው። በዚያም ላይ ለቀውና አንቺም ታየዋለሽ እንግዲህ እና ብዙዎች ይሰሙታል ብዬ ተስፋ አደርጋለሁ። ለምንድን ይመስልሻል እንደዚህ አይነት ነገር? እስኪ ያው እናንተ እሱ ላይ ብዙ ነገር ያጋጥማችኋል። ብዙ ጊዜ እዚያው በቦታው ስላላችሁ ብዙ ነገሮችን ታያላችሁ እና እስኪ እንደው እንደኛ አይነቱ እንኳ ትንሽ ራቅ ያለው እንደዚህ በፌስቡክ ካልወጣ እንደዚህ ካልሆነ አናየውም። እንደዚህ አይነት ብናየውም አንዳንድ ጊዜ ችላ ብለን የሚያልፉም አሉ። እንትኑን አለማወቅ እስኪ ምን ታያለሽ አሁን አንቺ ለዚህ ነገር?
ምን አለ መሰለህ፣ አሁን እኛ በብዛት ከግንዛቤ እጦት ነው፣ ግንዛቤ የለንም። እዛ ጋር የሚሰጠን በጭንቅላታችን ደላላውም ሆነ ህብረተሰቡ የሚሰጠን የግንዛቤ ማስጨበጣው ሰፊ ነው። ግን ስንመጣ በጣም ጠባብ ናት። እስቲ ልብስ ሁሉ ሰፍተው ነው የሚለብሱት። ጭንቀት ይቀይረዋል። ራስህን ማይንድን ነው የሚቀይረው። የሚመጡት ቋንቋ እንኳን የማንችላቸው የማይግባባት አማርኛ ያግባባናል። ቋንቋ መግባባት የማንችል ልጆች ናቸው የሚመጡት። ከ18 ዓመት በታች ነው የሚመጡ ያሉት። እየተጎዱት ያሉት እነሱ ናቸው። የቆየውማ ያውቀዋል። መውጫው መግቢያውን፣ ብላቱ፣ ምን system ሁሉም ያውቀዋል። ግን እየመጡ ያሉት በጣም ህፃን ህፃን እህቶች ናቸው። እኔ በመጠለያ በቀደም ዕለት በሄድንበት ሰዓት ላይ ያየው ልጅቷ ረዘመች እንጂ በጣም physical ዋ ህፃን ልጅ ናት። ምን ልትሰሪ መጣሽ ነው፣ ደላላው አጎቴ ነው ብላ መልስ ሰጠች። እዛ የላካት ደላላ አጎቷ ነው፣ እዚህ የተቀበለች ደላላ ነው። በቃ እዛ ጋር ያጠፋው የደላላው ቤተሰባችን በቃ ምንም ማለት ጭንቅላታቸው open አለመሆኑ፣ ቤተሰብ ተጽዕኖ፣ የከሌ ልጅ ወታ እንድታርጋ አንቺ እዚህ ትምህርትም አልሆነልሽም ቢሆንልሽም ያውነሽ ነው። በቃ ይሄ ነው እኔ እያሰብኩ ያለው። እውቀት የሚባል የለም። እዚህ ጋርም ስንመጣ ግንዛቤ የሚያስጨብጠን ብሮሸሮች የሉ። ድሮ እኔ ከመምጣቴ ቤሩት ላይ ስንገባ ነበር ምን ማድረግ እንዳለብን ምን እንደሆነ አጠቃቀም almost እንኳን አንድ እህታችን ምን ማድረግ እንዳለባት ግራ የገባው ሰዓት ላይ ነው ያለን። በቃ እውቀቱ ሳይኖራቸው ቻሌንጁ ሳይኖራቸው ነው የሚመጡት። ሲመጡ ሁሉ ነገር ተገለባብጦ ነው የሚያገኙት። አይደለም እሷ ሌላም ሰው ሊጨነቅና ጭንቀት ራሷን ልትስት ትችላለች። ብዙ ልጆች መንገድ ላይ ወድቀው እናገኛለን።
በጣም
ብዙ ልጆች ከራሳቸው ስተው እናያለን። ግን ከኢትዮጵያ ሲመጡ እንቡጥ አበባ ናቸው። ከቤሩት ሲሄዱ ወይ ሬሳ ነው ወይ አብደው ነው ወይ ደግሞ ተከልክለው ነው ወይ ራሳቸውን ተቀይረው። እንደዛም ሆኖ ጥሩ ሰርተው የሚሄዱ አሉ። ሰርተው ችለው ኮንትራታቸውን ጨርሰው። እኛ ህብረት ፈጥረን እስኪ እህቶችን ስልጠና ነው ከጥንቃቄ ጉድለት ድስቶ የምግብ ማብሰያ ድስቶች ላያቸው ላይ ፈነዳል አለፈ ተቃጥላ የተቀመጠች እህት መጠለያ ነው ያለችው። ብዙ ነገሮች ላይ የሚደርስ አደጋ አለባቸው። ኬሚካል አጠቃቀም፣ ምግብ አሰራር፣ በቃ መውጣት መግባታቸውን አካሄዱ፣ በመኪና አደጋ ስንት እህቶች እናጣለን። እስቲ ቆሻሻ ልጥል ወጥታ እንኳን የቤቷን ፎቅ ሳታውቀው ቀርታ ቤት ጠፋብኝ ብላ የምትንከራተት እህት አለች። ብዙ ችግሮች ነው ያሉት።
በጣም
የሰፋውን በትንሹ አድርጎ
ያው በጣም ያሳዝናል። እንግዲህ እንደዚህ አይነት ነገር እውነት በጣም ያሳዝናል። ማለት ለደላሎችም እንግዲህ ልብ ይስጣቸው ነው የሚባለው። እውነት ገንዘብ ምንም የሚቀይረው ነገር የለም፣ ግን ሕሊና ነው የሰው ልጅ። እንደዚህ አድርገው ያገኙት ገንዘብ ምን ያህል ሊጠቅማቸውና ምን ያህል ሊያሳድጋቸው እንደሚችል እኔ አላውቅም። እና ይህን ነገር እንደው ማስተዋሉን ይስጣቸው ነው የሚባል። እንግዲህ ምንም የሚባል ነገር የለም። እንደዚህ ምንም የሚያውቁ ልጆችን እያወጡ እንደዚህ አይነት ነገር እንግዲህ እህታችን ያው ቤተሰብ እረዳለሁ እንደዚህ ያው ደላሎች እንዳሏት ባሏት መሰረት ብዙ ነገር አስባ ነው የወጣች። እንግዲህ አራት ልጆች እናት ከሆነች እና ዛሬ እንደናንተ አይነት እንዳንቺ አይነት ባይደር ያው እሷን እንትን ባይሏት ሌላ ነው እንግዲህ። እንዳየናት ከሆነ እንደዚህ ህመምተኛ ከሆነች ያልሆነ መርፌ የሰጡ እንደዚህ ሰውነቷም እንግዲህ ቅድም እንደነገርሽኝ ወፋፍሯን ነው ያልሽኝ፣ መጨረሻው ምን ሊሆን እንደሚችል አስቢው እና በጣም የሚያሳዝን ብቻ ለብዙዎች ትምህርት ይሆናል የሰጠሽን እዚህ ላይ የተናገርሽው ነገር። አንዳንድ ጊዜም ደግሞ በፌስቡክ ላይ ብዙ ጊዜ የአረብ ሀገር ሴት እንደው ዝም ብላ ነገር አድርገው የሚያዩ እህት ወንድሞቻችን አሉ። Comment ላይም ስታይ የሚሆን እንደዚህ ወጣውም እንደሚናገሩት ነገር ይህን ችግራቸውን የሚያውቁላቸውም አይመስለኝም እና ለእነሱም ቢሆን በጣም ጥሩ ነገር ነው የነገርሽን። እንግዲህ እንደዚህ ቀርበሽ ይህን ነገር ግልጹን ስለነገርሽኝ በጣም በጣም አመሰግናለሁ። ደግሞ አድራሻዋን የሚፈልጉ ብዙዎች ስላሉ፣ የእሷ ያለችበትን ሁኔታ ለማወቅ የሚጓጉ ብዙዎች አሉ። ለእነሱም መልስ ይሆናል እና እግዚአብሔር እንግዲህ ለእናንተም ብርታቱን ይስጣችሁ። እውነት አሁን እንደዚህ በምትሰሩ ጊዜ እናንተም ያው ደላላዎች መቼም ጥሩ ነገር ለእናንተ ጥሩ ነገር ያስባሉ ማለት አልችልም። እኔ እንጃ ማለት እንደዚህ ለእናንተም እንግዲህ እግዚአብሔር ከእናንተ ጋር ይሁን፣ እግዚአብሔር ይጠብቃችሁ።
አሜን።
ለእነሱም እንግዲህ
ቅድምም ገልጬልሃለሁ፣ ብዙ የሚመጣበት opposite ነገሮች አሉ፣ ፈተናዎች አሉ። ያንን ተቋቁመን ነው ማለት አንተ ስትሰራው fair የሆነ ነው። አንተ እንዳትሰራ ብዙ ብዙ እንቅፋቶች አሉ። በጣም ብዙ ተንገዳግደህ ነው የምትቆመው። መልካም ነገር ስታደርግ ያንን ነገር የምታበላሽባቸው ስለሚመስላቸው በጣም ብዙ opposite ኦች አሉ። Maybe እናንተ ሌሎቹ እንዳለቀሱት እንደተከፉት ሁሉ ማን ይጃላትም የሚል ሰው ሊኖር ይችላል። Comment ላይ አልወጣም እና አልተናገረም ይሆናል ወይ አላስተላለፈ ይሆናል እንጂ ማን ይጃላት ወዳን ሄደችው፣ ማን እንዲያርግ ያላት፣ እናንተ ምንድን ናችሁ፣ ምን አገባችሁ፣ ምን አደረጋችሁ?
ትክክል።
እንዲህ በጣም ብዙ ጥያቄዎች ይመጣሉ። አይደለችም ብሎ የማይቀበል ሰው አለ። እንደዚህ ነው ሊል የሚችለው ነገሮችን opposite እና negative ይዘህ ነው መሄድ የምችለው። አሁንም ቢሆን እኛ ጀምረነዋል። መጀመር ሳይሆን መፈጸም ያለብን ነገ በነገዋ እህታችንስ ምን አይነት መልስ ምን አይነት አካሄድ ነው መሄድ ያለብን ብለን ይህን ነገር በተለይ እኔ በጣም ብዙ ቪዲዮዎች እንደሚጠቀሙ ሁሌ የማስተላልፈው መልዕክት ነው። ባገኙት አጋጣሚ ማለት ነው። መንግስትም እንደሆነው መንግስትም ላልሆነው እህቶቻችን ትኩረት ቢሰጡ፣ ስልጠናም ቢሰጡ፣ ግንዛቤን ቢሰጡ፣ ስለዚህ ጋር ጥያቄ ቢያቀርቡ፣ ለቆንጸላው ምን አረጋችሁ ብለው ያቀርቡ፣ ቆንጸላው ለህዝቡ እንደዚህ ነው ቢል፣ ሁሉም አንድ ጓንት ቢሆን ምነው ፊሊፒን እኮ farmer አሰራም፣ ስሪላንካ እርሻ አሰራም። እኛ ነን ሁሉም ችግር ላይ የምትገኘው ኢትዮጵያ ናት። በመጥፎ ላይ በችግሩ በጥሩ ላይ ግን የምትነሳ የለችም። ሁሌ መጥፎ ላይ እና ችግር ላይ ነው አበሻ ኢትዮጵያ አበሻ ኢትዮጵያ የሚባለው። የእነሱ ህዝቦች የተሸከመችው እህትስ ደሞዝ ተከልክላ የሄደችው እህት አመት ከ5 ወር አመት ከ6 ወር እኔ እቺ ልጅ አታሳዝነኝም ልልህ አይደለም። ትናንት ያገኘናት ከእሷ የባሱት አመቱ ከ6 ወር ሰርተው ባዶ እጃቸውን እያጨበጨቡ የሄዱ እህቶች አሉ። የደላላ ተበልተው ጉልበቷን ተበዝብዛ ጊዜዋን ፈጅታ ወጣትነቷን ልጅነቷን አረብ ሀገር ላይ ጨርሳ ባዶ እጇን እያጨበጨበች የምትገባ እህቶች በጣም ብዙ አሉ። እጃችን ላይ አሉ። እየተሟገትን ቢሆን ምን መልስ ያጣልባቸዋል። እነዚህ እኛን ሰላም ይነሱናል። እኔ በበኩሌ በጣም ነው ሰላም የሚነሱ።
ትክክል።
ቆንስላው ላይ community ላይ ገብተህ ብታያቸው ወይም focus ብታደርገው ያሳዝናል።
ትክክል። በጣም
ድንች እና እንደዚህ አይነት አሉ።
ያሳዝናሉ። በጣም ማለት አንቺ ደግሞ ከእነሱ ጋር ትገናኛለሽ። ያው ስለምታያቸው ችግር ያሉበትን ችግር ስታይ የባሰ ንዴትም ሐዘንም ሁሉም ነገር ይሰማሻል። እኛ እንኳን እንዲህ ከስንት አንድ የወጣ ቪዲዮ አግኝተን ነው እንግዲህ ብዙዎች እንደዚህ እያመማቸው ብዙዎች ያለቀሱበት ይሄ ነው። እና አንቺ ደግሞ በአካል እንደዚህ አንቺን እና አንቺን መሰለው በአካል እንደዚህ ሲያዩ ሁሉን ነገር ችግሩን ቀርቦ ሲያዩት ያሳዝናል እንዴ በጣም እንጂ። እና እንግዲህ ጽናቱን ይስጣችሁ ነው የምል። እግዚአብሔር ደግሞ ያበርታችሁ፣ በርቱ። እኛም ደግሞ በቻልነው አቅም እናግዛለን። እህታችንም እንግዲህ እሷም ይሁን ሌሎችም እንደ እርዳታ በሚፈልጉ ጊዜ እንደዚሁ share እያደረግን ደግሞም አቅማችን የቻለውን እኛም ቢሆን ትንሽዬ ምንድን ነው 50 ሎሚ ለአንድ ሰው ሸክም ነው። ምንድን ነው 50 ሎሚ ለአንድ ሰው ሸክሙ ነው ምንድን ነው የሚባል ነገር አለ፣ ተረት ነገር አለ። እንደውም 50 ሎሚ ለአንድ ሰው ሸክሙ ነው ምንድን ነው ጌጡ ነው የሚባል ነገር አለ። እና ትንሽ የቻልነውን ነገር እንኳን እየረዳን ወደ ሀገራቸው የሚመለሱም ከሆነ ወደ ሀገራቸው እንደው እዛውም ደግሞ ጤናቸውን አግኝተው ሁሉም ነገር ተደላድለው ተስማምቷቸው የሚኖሩ ከሆኑም እንደዚያው እያደረጉ የሚቀጥሉበትን መንገድ እንግዲህ እንደ እግዚአብሔር ፍቃድ እኛም ሌሎችም ብዙዎች አሉ እያገዝን እንትን እንላለን።
እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ሁሌም መልካም ቃላችሁና አለባይነታችሁ አይለይ ነው የምለው ለእህቶቻችን። ከምንም በላይ ከገንዘብ ይልቅ አስተሳሰብና እኔ የምፈልገው ያንን ነው። ሰው ህብረተሰቡ አንድ ሆኖ በህብረት ሲነሳ ነው ችግሩን መቅረፍ የሚችለው። ገንዘብ ኖሮት መርዳት የማይችል አካሄዱን የማይችል አለ። መርዳት እየፈለገ ደግሞ አቅም የሌለው አለ። አቅም ማለት ከምንም በላይ ለሰው ልጅ አለው ማለት ነው። እኔ ይሄን ነው የማምነው። እኛ አቅም ኖሮን አይደለም አለው ልጅ ነው ማለታችን ተስፋ መስጠታችን በይበልጥ ጥንካሬ ይሰጣል። አሁንም አትለዩ፣ በርቱልን። ለውጥ እንደሚመጣ ደግሞ ተስፋ አደርጋለሁ። ብርሃን እንደምትበራ ለኢትዮጵያ ማለት ነው።
በጣም በጣም እንግዲህ ስለሰጠሽን ትክክለኛ information በጣም እናመሰግናለን። እግዚአብሔር ያክብርልን። እግዚአብሔር ጠብቃችሁ ባላችሁበት። እንግዲህ በጣም አመሰግናለሁ። እግዚአብሔር ያክብርልኝ።